ሰላም ሰላም፣ ጤና ይስጥልኝ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛን ከመሰረቱ ማንበብና መጻፍ ለምትቸገሩ ሁሉ ቀለል ባለ ሁኔታ እያስተማርን እንገኛለን። ዛሬ ደግሞ ይዤላችሁ የመጣሁት basic English phrases፣ basic English phrases or መሰረታዊ ሀረጋት እንዴት አድርገን ማንበብና መጻፍ እንችላለን፣ በቀላሉ እንዴት ሰው ጋር ማውራት እንችላለን፣ እንዲሁም ደግሞ ሁሌም የምንጠቀምባቸው በቤት ላይ ስራ እየሰራን ሊሆን ይችላል፣ እንዲሁም በምንንቀሳቀስበት ሊሆን ይችላል፣ ስለ ራሳችን ስንገልጽ ይሆናል። ብቻ አንዳንድ ቀለል ያሉ ነገሮችን ስንጠቀም የምንላቸው ነገሮች ምን ይመስላሉ የሚሉትን ቀለል ባለ ሁኔታ አብረን የምናይ ነው የሚሆነው። ያው ሰሞኑን ትንሽ በዓልንም አስመልክቶ ኢትዮጵያውያን የዘመን መለወጫም ስለነበረ ቪዲዮ ከመልቀቃችን ትንሽ ተቆጥበናል። እሱንን ከወዲሁ ይቅርታ ማለት እፈልጋለሁ። ከዚህ በተጨማሪ ሁላችሁም በውስጥም በውጭም ያላችሁት ወንድሞቻችን እንኳን ለ2018 የኢትዮጵያን የዘመን መለወጫ አደረሳችሁ ማለት እፈልጋለሁ። ከዚህ በመቀጠል አሁን ወደ ትምህርቱ ነው የምንሄደው። ሁላችሁም ረጋ ብላችሁ ለመመልከት ሞክሩ። ማስታወሻ መያዛችሁን አትዘንጉ። አንድ ቀን ሊጠቅማችሁ ስለሚችል ይህን ቪዲዮ ስታዩ እያንዳንዳችሁ የተወሰነች ማስታወሻ ነገር በመያዝ ቀለል ቀለል ያሉትን በመመዝገብ እዛው ላይ በመጻፍ ሁሌም ቁጭ ስትሉ የምታስታውሷቸው ይሆናል። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም በቀጥታ የምታገኙ ነው የሚሆነው። በውስጥ መስመር ለምትማሩ ልዩ ድጋፍ እንሰጣለን። ከሰኞ እስከ ዓርብ ለ5 ተከታታይ የስራ ቀናት እያስተማርን እንገኛለን። ከጠዋቱ 12 ሰዓት እስከ ምሽቱ 7 ሰዓት በኢትዮጵያ እያስተማርን እንገኛለን። ሁሌም ኦንላይን ነው የምንገኘው። እናንተ በምትፈልጉበት ሰዓት በመደወልና በመጠየቅ እያንዳንዱን ማንኛውንም የምትፈልጉት መረጃ መጠየቅ ትችላላችሁ። እንዲሁም ማንበብና መጻፍ የምትቸገሩ ካላችሁ በውስጥ መስመር በመግባት መማር ትችላላችሁ። ከዚህ በተጨማሪ ለመደወል የምትቸገሩና እንዲሁም ደግሞ ጊዜና ሰዓት ያጣችሁ ካላችሁ ደግሞ comment section ላይ ማንኛውንም ነገር አስቀምጡልኝ። አሁን ቀጥታ ወደ ትምህርቱ እሄዳለሁ። እስከ መጨረሻው አብራችሁ ይቆዩ። ረጋ ብላችሁ ለመከታተል ሞክሩ። The first one, be. BE ምን ብለን ነው የምናነበው? ቢ ብለን ነው የምናነበው። BE ቢ ብለን እናነበዋለን። CA ካለ ካ ብለን ነው የምናነበው። እሺ፣ ካ ወይም ኬ እንለዋለን። በአማርኛው ካ ይሆናል፣ ግን በዚህ ኬ ብለን እናነበዋለን። RE ካለ ደግሞ ሪ ብለን እናነበዋለን። ስለዚህ care፣ care ነው የምንለው። ይሄ be care ነው የሚለው። Be care እዛ FUL ነው አይደለ? ፉ ብለን ነው የምናነበው። ፉ ል፣ L እንደ ል ትነበባለች ብቻዋን ከመጣች። ስለዚህ full ብለን እናነበዋለን። ስለዚህ be careful፣ be careful ምን ይላል? Be careful, the meaning that ጠንቀቅ በል ማለት ነው። Be careful ራስህን ጠብቅ፣ ጠንቀቅ በል ካልነ be careful እንላለን ማለት ነው። Be careful። The next, I am። እቺ እዚች ጋር I ብላ እንደዚህ comma ከሆነች ምን ነው የምታመለክት? እዚህ ጋር M ካለች I am ነው። ስለዚህ ከዚች ጋር I ብለን AM ማለት እንችላለን። አሊያም ደግሞ በዚች በ comma በመለየት I am ማለቱን ማስታወስ እንችላለን። ስለዚህ I am very, VERY, I am very TIRED, tired። I am very tired። I am very tired። I am ማለት እኔ ማለት ነው። Very ማለት በጣም ማለት ነው። Tired ማለት ደግሞ መድከም ወይም ደክሞኛል ማለት ነው። ስለዚህ ምን ይላል ማለት ነው? I am ካልነ እኔ ነው። Very ካልነ በጣም ማለት ነው። Tired ካልነ መድከም ማለት ነው። ስለዚህ እኔ በጣም ደክሞኛል ማለት ነው። ስለዚህ በጣም ደክሞኛል። I am very tired። I am very tired ካልነ በጣም ደክሞኛል፣ በጣም ደክሞኛል ማለታችን ነው። ከዚህ በመቀጠል ደግሞ I am afraid፣ FAAFRID ምን ማለት ነው? Afraid ብለን ነው የምናነበው። Afraid ብለን እናነበዋለን። ስለዚህ I am afraid ካልነ afraid ማለት መፍራት ማለት ነው። I am ማለት እኔ ነኝ። ስለዚህ እኔ እፈራለሁ፣ እኔ እፈራለሁ። I am afraid ካልነ እፈራለሁ ማለታችን ነው። እፈራለሁ። The next, you are ለማለት ነው። እዚች ጋር you ብለን You ለማለት YOU ነው አይደለ? You እንላለን። ከዚች ጋር ደግሞ RE በ comma ለይተን RE ካልናት ምን ማለታችን ነው? Are ማለት ነው። A ነው የምትሆነው። እዚች ጋር የቀረችው ማነች? A ነው የምትሆነው። ስለዚህ I am afraid ብለናል። እዚህ ጋር you are smart, you are smart, SMART, you are smart። You ማለት አንተ ማለት ነው፣ ወይም እሱ ማለት ነው። You are ካልነ አንተ ወይም እሱ ማለት ነው። ከዛ smart ማለት ደግሞ ምን ማለት ነው? ብልህ ማለት ነው። ስለዚህ እሱ ብልህ ነው ማለት ነው። በሌላ አባባል you are smart ካልነ እሱ ምንድን ነው? ብልህ ነው። እሱ ብልህ ነው። You are smart እንላለን ማለት ነው። ከዚህ በመቀጠል I arrive home ይላል አይደለ? ARRIVE ካልነ arrive ማለት ነው። I ማለት እኔ ማለት ነው። አንድ ሰው ነው የሚገልጸው። I ካልነ እኔ ማለታችን ነው። ስለዚህ arrive ማለት ደግሞ መድረስ ወይም መገኘት ማለት ነው። መድረስ ወይም መገኘት ማለት ነው። Home ማለት ደግሞ ቤት ማለት ነው። ስለዚህ I arrive home ካልነ ቤት ደርሻለሁ ማለት ነው። ቤት ደርሻለሁ። ሳ ብያታለሁ እዚህ ጋር ሻ በሚል አስተካክሏት። እሺ፣ ቤት ደርሻለሁ። I am arrive home ካልነ ቤት ደርሻለሁ ማለት ነው። ከዚህ በመቀጠል የምናገኘው ደግሞ I have dinner። Have, HAVE, dinner ካልነ ደግሞ DINNER። I have dinner እራት እበላለሁ። እራት እበላለሁ። I have dinner ካልነ እራት እበላለሁ። Okay, as the next, are you sure? Are you sure? You ማለት እሱ ወይም አንተ ማለት ነው። Are ማለት ደግሞ ነው የሚለውን ይገልጻል። Sure ማለት ደግሞ እርግጠኛ ማለት ነው። ስለዚህ ነው ወይም ነህ የሚለውን are የሚለው ይገልጸዋል። ስለዚህ are you sure ማለት እርግጠኛ ነህ ማለት ነው። Are you sure እርግጠኛ ነህ ወይም እርግጠኛ ነሽ ማለት እንችላለን። ለሁለቱም ጾታ መጠቀም ይቻላል። Are you sure ካልነ እርግጠኛ ነህ ወይም እርግጠኛ ነሽ። እዚች ጋር SU እንዴት ሹ ልትባል ትችላለች ብላችሁ እንዳትወዛገቡ። ብዙ ጊዜ SU እንደማን ነው የምትነበበው? እንደ ሸ ነው የምትነበበው፣ እንደ ሸ። ስለዚህ SU ከሆነ ሹ፣ የሁለተኛ የሸ ፊደል ሹ ብለን እንደምናነብ ማለት ነው። Sure ብለን እናነባታለን። ስለዚህ are you sure ካልነ እርግጠኛ ነህ ማለት ነው። እርግጠኛ ነህ ጥያቄያዊ ነው ማለት ነው። ከዚህ በመቀጠል የመጨረሻው ደግሞ are you tired? Are you tired? You ማለት እሱ ወይም አንተ ማለት ነው። Tired መድከም ነው። Are ማለት ነህ፣ ነው፣ ናቸው የሚለውን ይገልጽልናል ማለት ነው። ስለዚህ ደክሞሃል። Are you tired ማለት አንተ ደክሞሃል እንደማለት ነው። ጥያቄያዊ ነው። Are you tired ካለህ የሆነ ሰው አንተ ደክሞሃል እያለ ነው። Yes, I am tired ደክሞ ከሆነ፣ ካልደከመህ ደግሞ I'm not ማለት ትችላለህ ባጭሩ ማለት ነው። ስለዚህ በዚህ መልክ እናነባለን፣ እንጽፋለን፣ እንዲሁም ደግሞ ንግግራችን መነጋገር እንችላለን ማለት ነው። ከዚህ በመቀጠል የምናየው ደግሞ እዚህ ጋር WILL will ማለት ነው። Will you go? Will you go ካልነ ጥያቄያዊ ነው። እዚህ ጋር ጥያቄያዊ ነው። Will you go ካልነ ትሄዳለህ ማለታችን ነው። Will you go ካልነ ትሄዳለህ ገና ለወደፊት ነው። አልሄደም፣ ግን ለመሄድ ያሰበ ከሆነ እንደሚሄድ እየጠየቅነው ነው አይደለ? Will you go እያልነው ነው። ትሄዳለህ። Yes፣ መሄድ ከቻለ yes ይለናል። ካልሄደ ደግሞ no ማለት ይችላል። ከዚህ ጋር ደግሞ will it last? Will it last ዘላቂ ነው ማለት ነው። ዘላቂ ነው። Will it last፣ last ማለት መጨረሻ ነው አይደለ? ስለዚህ ዘላቂ በሚለው እንወስደዋለን። Will it last ካልነ ዘላቂ ነው። ይሄም ጥያቄው ይሆናል ማለት ነው። Will it last ዘላቂ ነው ማለት እንችላለን። The next, can it work? Can it work ይቻላል ማለት ነው። ይቻላል። Can it work መስራት ይቻላል or ይቻላል ማለት ነው። Can it work ካላችሁ የሆነ ሰው ይቻላልን እንደማለት ነው። ጥያቄው ይሆናል ማለት ነው። Will they stay? Will they stay ማለት stay ማለት መቆየት ነው። መቆየት። They ማለት እነሱ ማለት ነው። Will ማለት ደግሞ ለወደፊት የምንገልጸው ነገር ነው። ስለዚህ will they stay ካልነ እነሱ ይቆያሉ እያለ ነው። እነሱ ይቆያሉ ጥያቄያዊ ነው። ይቆያሉ ወይስ አይቆዩም እንደምንለው ማለት ነው። ስለዚህ will they stay ካልነ ይቆያሉ ማለታችን ነው። ይቆያሉ። ከዚህ በመቀጠል will you run?
ይሄ ደግሞ will ማለት ለነገ የሆነ future plan ነው። You ማለት አንተ ማለት ነው። Run ማለት ደግሞ መሮጥ ነው። ስለዚህ ምን ይሆናል? Will ካልነ የነገ ከሆነ፣ you ካልነ አንተ ከሆነ፣ run ካልነ መሮጥ ማለት ነው። ስለዚህ ትሮጣለህ ወይም አንተ ትሮጣለህ ማለት ነው። Will you run ካልነ ትሮጣለህን ወይም አንተ ትሮጣለህ እንደማለት ነው። Will you run። The next, stay back። Stay back። Stay back ማለት ራቅ በል እንደማለት ነው። ራቅ በል፣ አካባቢውን ልቀቀው እንደማለት ነው። Stay back ከተባላችሁ ራቅ በል ወይም አካባቢውን ልቀቀው እንደማለት ነው። ከዚህ ደግሞ RIGHT right ብለን ነው የምናነበው። እሺ፣ GH ከመጣ ብዙ ጊዜ ይ የሚል ድምፅ ይኖረዋል። ይ የሚል ድምፅ ማለት ነው። ስለዚህ right፣ right now፣ right now ካልነ አሁኑኑ ማለት ነው። Right now ካልነ አሁኑኑ፣ አሁኑኑ እንደማለት ነው ማለት ነው። ከዚህ በመቀጠል ደግሞ which one፣ which one ካልነ የቱን ማለት ነው። ብዙ ጊዜ የሆነ እቃ ለመግዛት ስንፈልግ ሱቅ ላይ ሄደን which one ብንል የትኛውን፣ which one ማንኛው ነገር የትኛውን መምረጥ የምትፈልገው የትኛውን ነው ወይም የትኛውን ልስጥ ማለት እንችላለን። ስለዚህ which one ማለት የቱን ማለት ነው። Which one ማለት የቱን ማለት ነው። The last, will try። Will try ማለት እሞክራለሁ። መቼ? ለወደፊት ነው። You try ካልነ ያሁን ነው። ግን will try ካልነ ደግሞ ምንድን ነው የሚሆነው? እሞክራለሁ። መቼ? ነገ፣ ከነገ በስቲያ። ስለዚህ እነዚህ will ከመጡ ብዙ ጊዜ ከአረፍተ ነገሩ ላይ ወይም ከቃሉ ላይ will የሚል ቃል ካያችሁ ምንድን ነው የሚሆነው? Future plan ነው። ለነገ ነው የሚሆነው። ለነገ፣ ለነገ በስቲያ እቅድ ነው የሚሆነው። እሺ፣ ሌሎች present ኦች አሉ፣ past ኦች አለ። እነዚህን ደግሞ እያንዳንዱን በሌላ ቪዲዮ የምናያቸው ነው የሚሆነው። ቤተሰብ፣ ዛሬ ያየናቸው አጫጭር ቃላቶችን፣ አጫጭር ሀረጋትንና አረፍተ ነገርን ያየናቸው እነዚህን እናንተም በመለማመድ፣ በማንበብ፣ በመጻፍ ራሳችሁን ልትለውጡ ይገባል። ከዚህ በተጨማሪ በማስታወሻችሁ መያዛችሁንም አትዘንጉ። በተደጋጋሚ እንደዚህ አይነት ቪዲዮዎች እንዲሰሩላችሁ የምትፈልጉ ካላችሁ ደግሞ comment section ላይ አስቀምጡልን። ይህ አይነት ቪዲዮ ይሰራልን፣ ይህን እንፈልጋለን፣ በዚህ መልክ ቢሰራልን የሚሉ ማንኛውንም አስተያየቶች እንቀበላለን። በምንችለው አቅም የተሻለ አድርገን ለመስራት እንሞክራለን። አሁንም ከዚህ የተሻለ ለመስራት ተዘጋጅተን እየጠበቅን እንገኛለን። ማንኛውም ሰው ይህን ቪዲዮ ካየ ለሌሎች share እያደረገ ደግሞ ማንበብና መጻፍ ለሚቸገሩ ያዳርስልን ዘንድ ሁሌም እናሳስባለን። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ደግሞ link ኦቻችን በመጠቀም የምታገኙን ነው የሚሆነው። ዘወትር ከሰኞ እስከ ዓርብ በኦንላይን እያስተማርን እንገኛለን። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በውስጥም በውጭም ያላችሁት ወንድሞቻችን እኛን መርጣችሁ ስትከታተሉን የቆያችሁ ሁሉ ከልብ እያመሰገንኩ ከዚህ በላይ ደግሞ የእናንተ ትብብር እንደሚያስፈልገኝ ልገልጽላችሁ እወዳለሁ። ማንኛውም ይህን ቪዲዮ የሚመለከት share ና like እያደረገ ሌሎች ያዳርስልኝ ዘንድ ከወዲሁ አሳስባለሁ። ከዚህ በተጨማሪ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።